Goonni birraa kana duula. Saase saase saasawuroo.
ጤና ይስጥልን ተመልካቾቻችን፣ እንኳን ለመስቀል በዓል በሰላም አደረሳችሁ። የሕዝብ ድምጽ የሆነው ኦቢኤን አዝናኝ፣ አስተማሪና ወቅታዊ ፕሮግራሞችን ወደ እናንተ ከማድረስ በተጓዳኝ በተለያዩ ማህበራዊ አገልግሎቶች እየተሳተፈ ይገኛል። በዛሬው ዕለትም የመስቀል በዓልን ምክንያት በማድረግ በዝቅተኛ የኑሮ ደረጃ ላይ የምትገኝ እናትን ለመጎብኘት ወደዛው እያቀናን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ግብዣ። ተመልካቾቻችን፣ አሁን በወይዘሮ ብዙዬ ንጉሴ ቤት እንገኛለን። የመስቀል በዓል ምክንያት በማድረግ እንግዲህ እነሱን ለመጎብኘት መጥተናል። ከእሳቸው ጋር ትንሽ ቆይታ እናደርጋለን። እሺ ወይዘሮ ብዙዬ፣ እስቲ መጀመሪያ እንዴት ነበረ ኑሮት ከዚህ በፊት፣ እነሱን መንታ ከመውለዶት በፊት እንዴት ይመስል ነበር ኑሮት?
በፊት ባልትናም ሰራ ነበረ፣ ጥራጥሬም ሰራ ነበረ እና በቃ ተዛ መጨረሻ ላይ በመርፌ ላይ ነው የተወለዱት። መርፌ መጀመሪያ የ5 አመት ወሰድኩ። ከዛ መልሼ የ3 አመት ወሰድኩ። የ3 አመቱን እንደጨረስኩ መድኃኒት የለንም ብለው የ3 ወር ወሰድኩ። ከዛ በ3 ወሩ ላይ ሄጄ መርፌ 5 አመት ወስዳለሁ ስል ያመኛል፣ ምን እንደሆንኩ አላቅም ብዬ ስል እስቲ ተመርመሪ ብለው አለችኝ ዶክተሯ። ስትል ጊዜ ሄጄ ስመረመር ነፍሰ ጡር ነሽ አለችኝ። የ3 ወር መድኃኒቱ እያለ የ3 ወር እንደወሰድኩ በ3 ወር ላይ መርፌ ላይ ማለት ነው። ከዛ በቃ እኔ አሁን ስራ ላይ ነኝ፣ ልጆቼን አሳድጋለሁ። ስለዛ ቤትም የለኝ። ቤት ምናልባት እግዚአብሔር ታለ ቤት ሰርቼ እንትን ታልኩ ነው እንጂ መውለድ የምችለው አሁን በኪራይ ቤት አልወልድም ብዬ ስል እሺ ለወሩ ተመለሽ ያሉኝ። ለወሩ ቀጠሩኝ። እንዴ እኔ 5 ወር እንዴት አስወጣለሁ? አሁኑኑ አስወጡልኝ ብዬ ስላቸው ጊዜ አይ አናስወጣም፣ አሁን ይሄ ነው ማንልሽ፣ ትንሽ ይከብዳል ያንቺ አሉኝ። ለእኔ መንገርን ፈርተው ማለት ነው። ከዛ እንዴት ምንድን ነው ሰው ነው ምንድን ነው ሰው አይደለም እንዴ ያረገዝኩት ምንድን ነው ብዬ ደነገጥኩ። ያው በመርፌ ላይ ስለሆነ ማለት ነው። አይ ሰው ሰው ነው ግን ለአንቺ መንገር ፈርተን ነው 3 ነው ያረገዝሽው ብለው አሉኝ። በ5 ወር ማለት ነው። ከዛ እንደዛው ስል እንደዛው ስሰራ እውነትም ይከብደኛል። በቃ ችዬ አልነሳም። እንደዛው በግድ እንደዛው አስፈጫለሁ። እንደዛው በርበሬውንም ሽሮውንም እንደገና በሙሉ በቃ የበሶ እህልም እያስፈጨው እንደዛው አስገባለሁ። እንደዛው ስሰራ ስሰራ መጨረሻ ላይ ልክ የ8 ወር ሲሆን አቃተኝ። ሲያቅተኝ ጊዜ በቃ እንዴት ይሄን የመሰለ ስራ እንዴት ትቼ እወጣለሁ ብዬ በቃ ስል እያደር በቃ አቃተኝ።
ሲያቅተኝ እያደር እያደር ያንኑ አስረከብኩ። በቃ በርካሽ በተወሰድኩበት ሳይሆን በርካሽ አስረክቤ አቃቴ፣ ታቅሜ በላይ ሆነ። በርካሽ አስረክቤ ለሱቅ ወደ ቤት ገባው። ከዛ በኋላ በቃ የማደርገውን ሳላጣ ያው እናት አባቴ ደካማ ናቸው። እናት አባቴ ላይ ሄድኩ፣ አርሲ ሮቤ ማለት ነው። ከዛ ሆስፒታል በቃ ልክ 8 ወር ጨርሼ ወደ 9 ስገባ ሆስፒታል ውስጥ ማትራቂ አሉኝ። ከዛ እውነትም ስመላለስ እንደዚህ እንትን ስልም በቃ ሐኪም ቤት ገባው። በቃ አትወጭም አሉኝ። 15 ቀን አቃቴ። በቃ እዛ ምንም ታቅሜ በላይ ሆነ። እዛው ስተኛ በቃ እንትን ስል ምጥ መጣ። የመጀመሪያ ልጄን በምጥ ነው የወለድኩት፣ መጀመሪያ የወጣውን። ከዛ ሁለቱን በብራሲዮን ነው። በጣም አስቸጋሪ ሆነ። ከዛ በብራሲዮን እንትን አሉ። ያው እነሱም ተባበሩኝ። ያው የሮቤዎች በጣም መድኃኒትም ተውጭም ገዙልኝ። ውስጥ የለም ነበር፣ አልቆ ነበረ።
ያው ባለቤትሽስ አብሮሽ ነበረ በዛን ሰዓት?
አይ የለም፣ የለም ነበር ባለቤቴ።
እስቲ እሱን አጫውቺኝ፣ እንዴት ነበረ አሁን እንዴ ብቻሽን ልትሆኚ የቻልሽው?
ያው ማለት እንድወልድ አልፈለገም መሰለኝ። ስነግረው ጊዜ እንዴት በምን ምክንያት ነው ለምንድን ነው የምትወልጂው? እኔ ስራዬ ቀን ስራ ነው። ቀን ስራ ሰርቼ ነው እነኝን እያሳደግኩ ያለሁት አለኝ። ይችን ብቻ ነው የተናገረኝ። እና ምን ላድርግ አላስወጣ ብለው አሉኝ። ና እንሂድና እሺ ታሉክ ያስወጡ ብዬ አልኩት። ስል ጊዜ እኔ ታንቺ ጋርም አልሄድም ብሎ አለ። ይሄ ነው አልተናገረም። ተዛ ልክ 15 ቀን እንደቆየ ምንም ሳይናገር ተቤት ወጣ። እንደዛው በለበሰው ልብስ ወጣ። አልገባም፣ አልተመለሰም። ሄጄ ስጠይቅ እዛ ደሞዙንም አልወሰደም ብሎ አሉኝ። ተዛ ደሞዙን ሰጡኝ። ልክ ነፍሰ ጡር ሆኜ የ6 ወር ሆኜ ነው የጠፋው የሄደው ማለት ነው።
ስልክም አይደውልም፣ አንቺም የት ሀገር ነበር እሱ ቤተሰቦቹ?
አይደውልም፣ አልደውልም። ቤተሰቡ ባሌ ሮቤ ነበረ።
ወደዛም አልተመለሰም።
አልተመለሰም፣ የለም አልተመለሰም አሉ። እና ይኸው እስካሁን ድረስ ድምጡ የለም። ይኸው ብቻዬን እያሳደግኩ ነው እየተሰቃየው። በቃ በጣም እሱ አንዱን ሳገኝ አንዱን አላገኝም እላቸውም። እንደገና ደግሞ በጣም በቃ እኔም በጣም ችግር ላይ ነኝ። ብታይ አራስ ቤት እዛ እንደ ማንኛውም ተነሳው ቤተሰብ ያውን በዚህም ብሎ አረሱኝ አነሱኝ። ከዛ ቤተሰብ ላይ ሲከብደኝ ተነስቼ ወደዚሁ መጣው። ስመጣ ያው የሆነ ሰውዬ እንዲሁ ኩሽና ሰጥቶኝ ነበረ። ሲሰጠኝ ጊዜ በቃ እኔም አሁን ለአመት ባለ አዲስ ነው ውጪ ብሎ አለኝ። ተነስቼ አሁን እዚህ መጣው። ያው በደባል ነኝ ያለሁት አሁን ተሷ ጋራ። አሁን እሷ ደግሞ ቀን ሰራተኛ ነች። ቀን ስራ ነው የምትሰራው። ያው ለራሷም ልጅ አላት አንድ ልጅ፣ ለራሷም ያው ቀን ስራ ነው የምትስተዳድረው።
የወይዘሮ ብዙዬን ታሪክ ሰምተናል። እንደምታዩት ሰባት ልጆችን ብቻቸውን የሚያሳድጉ ጀግና እናት ናቸው። የሚደግፋቸው ሳይኖር፣ የሚያጠጡት ወተት ሳይኖር ውሃ እያጠጡ ሲያገኙ ምግብ እያበሉ እያኖሩ ይገኛሉ። ይማሩ ነበር መጀመሪያ?
ይማሩ ነበረ።
የት? እዚሁ ከተማ የት ነበር የሚማሩት? እስቲ
እዚህ አልነበረም የሚማሩት፣ አርሲ ሮቤ ነበረ የሚማሩት መጀመሪያ። ከዛ ግማሹ ለሱ ደግሞ ይሄኛው ልጅ ደግሞ እዚህ ሶሌ ትምህርት ቤት ነበረ የሚማረው። ከዛ ሶሌ እዛው እኔም 07 ነው አደባባዩ ላይ በላይ ጋር የምሰራው። ከዛ እዛ እያስተማርኩ ነበረ። እዛ እየደገፍኩ ነበር እያስተማርኩ ያለሁት። አሁን በቃ ድጋፍ ሲጠፋ ማን ችለን አናስተምርም አሉ። ወጣ። ቤተሰብ ጋር ነበር። ቤተሰብም ደካማ ናቸው። ወጡ ከትምህርት ቤት።
በዘንድሮስ ፈላልገሽ ልታስገቢያቸው አልፈለግሽም?
ያው ማለት ምን ላይ ተቀምጬ ማ ላይ ተቀምጬ አስተምራቸዋለሁ? ቤት የለኝም፣ ሰው ላይ ነኝ ያለሁት።
እስቲ እንተዋወቅ። እስቲ ስምክ ማን ነው?
አባቱ አብያ።
ስንት አመትክ ነው? 15 አመት ነው። ስንተኛ ክፍል ነበርክ? ሰባተኛ። ለምን አቋረጥክ ትምህርትህን?
ችግር ምክንያት።
ዘርዘር አድርገውና ችግርህን እስቲ ንገረን።
ችግር ያው እነሱ ከተወለዱ በኋላ ትምህርት ያቋረጥ ነው። ያው እነሱን የሚደግፍ ሰው የሚያስተዳድር ሰው ስለሌለ፣ የሚደግፋቸውም በአንዳንድ ነገር የሚደግፋቸው ስለሌለ ትምህርታችንን ለዛ ነው ያቋረጥ ነው።
ምን መሆን ነበር የምትፈልገው ወደፊት አድገህ ተምረህ ስጨርስ?
ሳይንቲስት።
አዎ፣ እንግዲህ እስቲ ምን ድጋፍ እንዲደረግልህ ትፈልጋለህ አሁን ትምህርትህን እንድትቀጥል?
ትምህርታችንን እንድንቀጥል ያው የትምህርት ቁሳቁስ እንዲደረግልን፣ ትምህርት ቁሳቁስ እርዳታ እንዲደረግልን ነው የምፈልገው።
ትምህርትን የመማር ጉጉት አለው። ተምሮም ሳይንቲስት ለመሆን ፍላጎት አለው። ይሄ ፍላጎቱ እንዲሳካለት ደጋግ ኢትዮጵያውያን እርዳታችሁን እንድታደርጉላቸው ስንል በዚህ በፕሮግራማችን ስም እንጠይቃለን። አሁን ምን አይነት ድጋፍ ቢደረግልሽ ትሰሪያለሽ? ልጆቹን ይዘሽ እዚሁ ቤት ውስጥ መስራት የምትችይው? ቅድም እንዳጫወትሽኝ የባልትና ስራ ሰራ ነበር ብለሻል። እስቲ ምን ብትሰሪ ይመችሻል? ምን ድጋፍ ቢደረግልሽ፣ የኢትዮጵያ ሕዝብ ምን ድጋፍ ቢያደርግልሽ ትፈልጊያለሽ?
ያው ባልትናዬ ላይ ብመለስ ደስ ይለኛል። ስለዛ ያው ቤት ውስጥ ቁጭ ብዬ ያዘጋጃለሁ። ባልትናዬ ላይ ተመልሼ ባልትናዬን ብሰራ በጣም ደስ ይለኛል። አቅም ያው አቅሜ ነው እንጂ፣ አቅም ስላሌለኝ ነው እንጂ በጣም ስራዬ ላይ ብመለስ በጣም ነው።
ምክንያት በማድረግ እንግዲህ እነሱን ለመጎብኘት መጥተናል። ለእሳቸውም የሚያስፈልገው የበዓል መዋያዎችን አነሰ ሳንል ከአሰባሰብ ነው ይዘን መጥተናል።
Galatoomaa. Rabbi si haa kennu, Waaqa si haa kennu. በጣም ulfaadha. Kanaafuu ያው kabajaa guddaa በጣም Rabbi በጣም Rabbi ulfaadha.
ተመልካቾቻችን፣ እኚህ ድንቅ እናት ሰባት ልጆችን ያለምንም ደጋፊ ብቻቸውን እያሳደጉ ይገኛሉ። ድጋፍ ማድረግ የምትፈልጉ በስክሪኑ ስር በሚጻፈው አካውንት እንዲሁም በስልክ ቁጥራቸው በመደወል መደገፍ ማበረታታት ትችላላችሁ።